ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። የአውሮፓ ታላላቅ ሊጎች ዛሬም በሚደረጉ ጨዋታዎች ይቀጥላሉ። የዛሬ የአውሮፓ ታላላቅ ሊጎች የጨዋታ ጥቆማዎችን ወደ እናንተ እናደርሳለን። ክሪስቲያኖ ሮናልዶን የተመለከተ መረጃንም ወደ እናንተ እናደርሳለን። ከዛ በተጨማሪ ግን ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ከሚዳሰሱ ስፖርት የመረጃዎች መካከል ይገኙበታል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው ውድ ቤተሰቦቻችን የምናልፈው። የአውሮፓ ታላላቅ ሊጎች ዛሬም በሚደረጉ ጨዋታዎች ቀጥለው ይደረጋሉ። በተወዳጁ እንግሊዝ ፕሪምየር ሊግ ዛሬ የሚደረጉ በርከት ያሉ መርሃ ግብሮች ይኖራሉ። ዛሬ በተወዳጁ እንግሊዝ ፕሪምየር ሊግ ቅድሚያ ጨዋታቸውን የሚያደርጉት ኒውካስል ዩናይትዶች ናቸው። በሜዳቸው ሴንት ጄምስ ፓርክ ስቴዲየም ከቶትንሃም ሆትስፐርስ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ይህ ጨዋታ ቀን 8 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። ቀን 11 ሰዓት ላይ በርከት ያሉ መርሃ ግብሮች ይደረጋሉ። ከነዚህ መካከልም ብሬንትፈርድ ከሼፊልድ ዩናይትድ፣ በርንሌይ በተርፍ ሙር በሜዳው ከብራይተን ኤንድ ሆቭ አልቢዮን፣ ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ከሉተን ታውን፣ ኖቲንግሃም ፎረስት ከወልቨርሃምፕተን ወንደረርስ። እነዚህ እንግዲህ ጨዋታዎች ቀን 11 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። ምሽት 1 ሰዓት ሲል 1 ሰዓት ከ30 ሲል ደግሞ ማንቸስተር ዩናይትድ ከሜዳ ውጪ በበርንማውዝ ሜዳ እንግዲህ ከማንቸስተር ዩናይትድ ጋር በርንማውዝ ጨዋታውን የሚያደርግ ነው የሚሆነው። በፍሬንች ሊጓንም ዛሬ የሚደረጉ መርሃ ግብሮች ይኖራሉ። ስትራስቡርግ ከሬምስ፣ ሬንስ ደግሞ ከቱሉዝ ጋር ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ባየር ሙኒክ ቀን 10 ሰዓት ከ30 ሲል ከኮሎኝ ጋር ጨዋታውን ያደርጋል። አርቢ ላይፕዚግ ከቮልፍስበርግ እንዲሁም ማይንስ ከሆፈንሃይም፣ ቦሩሲያ ሞንችግላድባህ ከቦሩሲያ ዶርትመንድ፣ ቦሃም ከሄዲንሃም እና ስቱትጋርት ከፍራንክፈርት ጋር ዛሬ የሚደረጉ የጀርመን ቡንደስሊጋ ጨዋታዎች ናቸው። በጣሊያን ሴሪኤም ዛሬ የሚደረጉ መርሃ ግብሮች በርከት ብለው ይቀጥላሉ። ዛሬ ሶስት ጨዋታዎች አካባቢ ነው በጣሊያን ሴሪኤ ዛሬ የሚደረጉት። ሊቼ ከኢምፖሊ ጋር ጨዋታውን ያደርጋል። ቶሪኖ ከዩቬንቱስ፣ ይህ ጨዋታ ምሽት 1 ሰዓት የሚደረግ ነው። ቦሎኛ ደግሞ ከሞንዛ ጋር ጨዋታውን ያደርጋል። በስፓኒሽ ላሊጋ አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ አሬና ከዢሮና ጋር ቀን 9 ሰዓት ላይ ሲጫወቱ፣ ራዮ ቫይካኖ ከሄታፌ ቀን 11 ሰዓት ከ15 ላይ ይጫወታሉ። ማዮርካ ከሪያል ማድሪድ እንግዲህ ምሽት 1 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። ካዲዝ እና ባርሴሎና ደግሞ ምሽት 2 ሰዓት ላይ ካዲዝ እና ባርሴሎና ደግሞ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። የአውሮፓ ታላላቅ ሊጎች የዛሬ መርሃ ግብሮች እነዚህ ነው የሚመስሉት። ወደ ሌሎች መረጃዎቻችን ልውሰዳችሁ ውድ ቤተሰቦቻችን። ክሪስቲያኖ ሮናልዶ ሲጫወት በማየቴ ፈጣሪን አመሰግናለሁ ብሏል። የፖርቶ አሰልጣኝ ነው ይህንን ያለው። የፖርቶ አሰልጣኝ የሆነው ሰርጂዮ ኮንሴካኦ ክሪስቲያኖ ሮናልዶ ሲጫወት በማየቱ እድለኛ እንደሆነ ገልጿል። ሮናልዶ ሲጫወት በአይኖቼ በማየቴና በሱ ዘመን ስለኖርኩኝ ፈጣሪን አመሰግነዋለሁ። ምክንያቱም ሮናልዶ ተሰጥኦ ያለው ፖርቱጋላዊ ነው። እናም ከዚህ በኋላ ሌላ 140 ዓመት ብኖር እንኳን እንደ ክሪስቲያኖ ሮናልዶ ያለ ተጫዋች ማየት አልችልም ሲል ነው የተናገረው። እንደምለቅ በማሳወቄ ክለቡና ጋዜጠኞች ተረጋግተዋል ያለው ደግሞ ዣቪ ሄርናንዴዝ ነው። የካታላኑ ክለብ ባርሴሎና በአመቱ መጨረሻ ክለቡን እንደሚለቅ ማስታወቃቸው ቡድኑንና ጋዜጠኞችን እንዳረጋጋቸው ነው በሰጡት አስተያየት የገለጸው። ዛሬ ከባድ ጨዋታ ነው የምናደርገው ያለ አሰልጣኙ ዣቪ፣ የዛሬውን ጨዋታና ቀጣዩ ኤል ክላሲኮን ካሸነፈን የዋንጫው ድል ይኖረናል፣ ካልሆነ ሪያል ማድሪድ በእጁ ያደርገዋል ሲል ተደምጧል። እንደምለቅ በማሳወቄ ክለቡና ጋዜጠኞች ተረጋግተዋል ያለው አሰልጣኝ ዣቪ ሄርናንዴዝ፣ ነገር ግን ውሳኔ በምንም መልኩ የሚቀየር አይደለም ሲልም ነው የተደመጠው። ከዚሁ ከባርሴሎና ጋር በተያያዘ ግን አንድ ጉዳይ ለማንሳት ባርሴሎና ለፔድሪ አዲስ ኮንትራት እያዘጋጀ ነው። ብሉ ግራናዎቹ ባርሴሎናዎች ለክለባቸው የመሀል ክፍል ተጫዋች ለሆነው ፔድሪ አዲስ የኮንትራት ማራዘሚያ ውል እያዘጋጁ እንደሆነ ነው የተነገረው። ፓሪስ ሳን ዠርሜ ለተጫዋቹ ጥያቄ ቢያቀርብም ባርሴሎናዎች ግን ጥያቄውን ሙሉ በሙሉ ውድቅ አድርገውታልም ነው የተባለው።
የባየር ሌቨርኩሰንን ሳይሆን የአርሰናልን ጨዋታ ነው የምመለከተው ብለዋል ቶማስ ቱሄል። የጀርመኑ ክለብ ባየር ሙኒክ ዋና አሰልጣኝ ቶማስ ቱሄል እሁድ እንግዲህ ከባየር ሌቨርኩሰን ጨዋታ ይልቅ የአርሰናልን ጨዋታ መመልከት እንደሚፈልጉ ተናግረዋል። ባየር ሌቨርኩሰን እሁድ ካሸነፈ ሻምፒየን የሚሆኑበት ጨዋታን ይመለከቱ እንደሆነ የተጠየቁት አሰልጣኝ ቶማስ ቱሄል እሁድ የባየር ሌቨርኩሰንን ጨዋታ አላይም፣ አርሰናልን ነው የምመለከተው ሲሉ ነው የተደመጡት። ከዚሁ ከባየር ሌቨርኩሰን ጋር በተያያዘ ግራኒት ዣካ ከባየር ሌቨርኩሰን ጋር ባደረገው የመጀመሪያው ዓመት የሶስትዮሽ ውድድርን ለማሸነፍም ተቃርቧል። ባየር ሌቨርኩሰን በጀርመን ቡንደስሊጋ ለማሸነፍ አንድ ጨዋታ ብቻ ማሸነፍ በቂው ነው። በዲኤፍቢ ፖካል ዋንጫ ደግሞ ለፍጻሜ ደርሷል። እንዲሁም ደግሞ በዩሮፓ ሊግ ዋንጫ ወደ ግማሽ ፍጻሜ ለማለፍ ጥሩ ቦታ ላይ ይገኛል። በዚህ የውድድር ዘመን የአሰልጣኝ ዣቪ አሎንሶን ቡድን እንግዲህ ይህንን የመሰለ ድንቅ ስኬት እንዲጓዝም የረዳው የቀድሞ የአርሰናል ተጫዋች አሁን ደግሞ በባየር ሌቨርኩሰን እየደመቀ ያለው የመሀል ሜዳ ሞተር ግራኒት ዣካ ከተጫዋቾቹ አንዱ ነው። ግራኒት ዣካ ከብዙ ጥረት በኋላ፣ በሙያው ከብዙ ውጣ ውረዶች በኋላ በመጨረሻም የሚገባውን ሽልማት ማግኘትም ይችል እንደሆነ በርካቶች እየገመቱ ይገኛሉ። የፕሪምየር ሊግ የወሩ ምርጥ ተጫዋች ይፋ ተደርጓል። የእንግሊዝ ፕሪምየር ሊግ የ2023/24 የውድድር ዘመን የወርሃ መጋቢት የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም የፉልሃሙ የፊት መስመር ተጫዋች የሆነው ሮድሪጎ ሙኔስ የመጋቢት ወር የእንግሊዝ ፕሪምየር ሊግ ምርጥ ተጫዋች በመሆን ነው መመረጥ የቻለው። ብራዚላዊው የፊት መስመር ተጫዋች የሆነው ሮድሪጎ ሙኔስ በወር ውስጥም አራት ግቦችን አስቆጥሮ አንድ አመቻችቶ ማቀበል ችሏል። የእንግሊዝ ፕሪምየር ሊግ የ2023/24 የውድድር ዘመን የወርሃ መጋቢትም የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረትም የበርንማውዙ አሰልጣኝ የሆኑት አዶኒ ኢራኦላ የፕሪምየር ሊጉ የወርሃ መጋቢት የወሩ ምርጥ አሰልጣኝ በመሆን መመረጣቸው ነው ይፋ የተደረገው። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። በእሁዱ ጨዋታ ምላሽ እንሰጣለን ብለዋል የርገን ክሎፕ። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆነው የርገን ክሎፕ ቡድናቸው እንግዲህ በዩሮፓ ሊጉ ለገጠመው ከባድ ሽንፈት በእሁዱ የክሪስታል ፓላስ ጨዋታ ምላሽ እንደሚሰጥ ነው የገለጸው። እቅዳችን አልሰራም ነበር ያሉት የርገን ክሎፕ ጥሩ አልተጫወትንም፣ ነገር ግን እሁድ ለዚህ ምላሽ እንደምንሰጥ በጣም እርግጠኛ ነኝ ብለዋል። ከምሽቱ ሽንፈት በኋላ፣ ከዩሮፓ ሊጉ ሽንፈት በኋላ ተጫዋቾቹን ወደ ቤት ሂዱ፣ ዛሬ ማንም ጥሩ እንቅልፍ አይተኛም፣ ነገ በድጋሚ ተገናኝተን ለክሪስታል ፓላስ ጨዋታ ዝግጅት እንጀምራለን ብዬ ነግሬያቸዋለሁ ሲሉ የርገን ክሎፕ ተናግረዋል። ሊቨርፑል በትላንትናው ዕለት ከደጋፊዎች ቦርድ ተወካዮች ጋር ውይይት ለማድረግ ይገናኛሉ ተብሎ ነበር። ይህም ግንኙነት መካከል ያለው ችግርን ለመፍታት ነው ተብሏል። የትኬት ዋጋ ጭማሪ መደረጉን አስከትሎ ትልቅ ተቃውሞም አስከትሏል። ውይይት የሚደረገውም ይህንን ጉዳይ ለመፍታት እንደሆነ ነው ዘገባዎች የሚያሳዩት። የሊቨርፑል የተከላካይ ስፍራ ተጫዋች የሆነው ቨርጂል ቫን ዳይክ ፕሪሚየር ሊግ ላይ ትኩረት ማድረግ እንዳለባቸው ይገልጻል። በአታላንታ የደረሰብን ሽንፈት ያልተጠበቀ ነበር። ቢሆንም ግን በሱ ሽንፈት ምክንያት የፕሪሚየር ሊጉን ማጣት አንፈልግም። ስለዚህም ይህንን ሽንፈት ረስተን ከቀናቶች በኋላ በሊጉ ለምናደርገው ጨዋታ ትኩረት እናደርጋለን። እሱን ጨዋታ በማሸነፍ ፉክክሩን ማስቀጠል አለብን ሲልም ነው የተደመጠው። ሉዊስ ዲያስ ሊቨርፑልን ሊለቅ ይችላል። የመርሲሳይዱ ክለብ ሊቨርፑል የክንፍ መስመር አጥቂ የሆነው ሉዊስ ዲያስ ሊቨርፑልን ለቆ ፓሪስ ሳን ዠርሜንን ሊቀላቀል እንደሚችል ነው እየተነገረ የሚገኘው። ባርሴሎና የተጫዋቹ ፈላጊ ቢሆንም ለተጫዋቹ የሚከፍልበት ገንዘብ ባለመኖሩ ምክንያት ዝውውሩ ሊከብድበት እንደሚችል ተገልጿል። በአንጻሩ ፓሪስ ሳን ዠርመን ተጫዋቹ ላይ ሁነኛ ፍላጎት ያለው ሲሆን ጥያቄም ያቀርባል ተብሎ ነው የሚጠበቀው አሁን ላይ። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ነጥብ መጣል እንደማንችል እናውቃለን ብሏል ፔፕ ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጋርዲዮላ ቡድናቸው ከዚህ በኋላ በሚያደርጋቸው የፕሪምየር ሊግ ጨዋታዎች ነጥብ መጣል እንደማይችል ያስጠነቀቁት። በፕሪምየር ሊጉ ያለንን ደረጃ እናውቃለን። በየትኛውም ጨዋታ ነጥብ መጣል እንደማንችልም እናውቃለን። ከሮድሪጎ ጋር ስለ እረፍት አላወራንም። እረፍት የሚያስፈልገው ከሆነ ማረፍ ይችላል። ጨዋታዎች ያድክመውታል። እሱ በጣም አስፈላጊ ተጫዋቻችን ነው። ነገ ግን እንወስናለን። ኤርሊንግ ሃላንድ ወጣት ተጫዋች ነው፣ መሻሻል ይችላል። ነገር ግን የበለጠ የሚያስፈልገው የቡድኑ መሻሻል እንጂ እሱ አይደለም። ሃላንድ ባሎን ዶርን ለማሸነፍ የበለጠ መጫወት አለበት። ነገር ግን የእሱ ኢላማ ዋንጫ ማሸነፍ ነው። ያንንም እያደረገ ነው ሲሉ ተደምጠዋል። አሰልጣኝ ፔፕ ጋርዲዮላ በንግግራቸው ወቅትም ግብ ጠባቂው ኤደርሰን ሞራይስ ካጋጠመው ጉዳት በማገገም ለጨዋታ ዝግጁ መሆኑንም ነው ያረጋገጡት። ሌላኛው ከማንቸስተር ሲቲ ጋር የሚነሳው ጉዳይ የተለያዩ ተጫዋቾችን ለማዘዋወር ፉክክሩን እየመሩ እንደሆነ ነው የሚያመለክተው። አንደኛው ሉካስ ፓኩዌታ ነው። ማንቸስተር ሲቲ ባለፈው ክረምት ለማስፈረም ተቃርቦ የነበረው የዌስትሃሙ የመሀል ሜዳ ተጫዋች የሆነው ሉካስ ፓኩዌታ ወኪሎችን ማነጋገራቸው ተነግሯል። ብራዚላዊው ተጫዋች ሉካስ ፓኩዌታ አሁንም ማንቸስተር ሲቲን የመቀላቀል የመጀመሪያ ምርጫው እንደሆነ ተነግሯል። ነገር ግን ዝውውሩ እውን የሚሆነው ተጫዋቹ ያለበት ክስ መጨረሻው ከታወቀና ማንቸስተር ሲቲን የሚቀላቀል ተጫዋች እንግዲህ እንደሚሆን የተዘገበው። እንዲሁም ሉካስ ፓኩዌታ ባለፈው ክረምት ማንቸስተር ሲቲን ለመቀላቀል ተቃርቦ የነበረ ቢሆንም የእንግሊዝ ኤፍኤ ከስፖርት ውርርድ ጋር በተያያዘ ተጫዋቹ ላይ ምርመራ መክፈቱን ተከትሎ ዝውውሩ መቋረጡ አይዘነጋም። ሌላኛው ውሃ ሰማያዎቹ ማንቸስተር ሲቲዎች የባየር ሙኒኩንም ታዳጊ ተስፈኛ ተጫዋች የሆነው ጀማል ሙሲያላንም ለማስፈረም ፉክክሩን እንደተቀላቀሉ ነው የሚነገረው። ሊቨርፑል፣ ባርሴሎና፣ ፓሪስ ሳን ዠርሜን ተጫዋቹን ማስፈረም ከሚፈልጉ ክለቦች መካከል ግንባር ቀደሞች እንደሆኑም ይጠቀሳል። ማንቸስተር ሲቲ እርግጠኞች አይደሉም። ማንቸስተር ሲቲዎች በክለቡ ድንቅ ዓመታትን እያሳለፈ የሚገኘውን በርናርዶ ሲልቫን የወደፊት ቆይታው ላይ ምንም አይነት እርግጠኝነት እንደሌላቸው ነው የተሰማው። ውሃ ሰማያዎቹ ምናልባትም በክረምት የዝውውር መስኮት ላይ ተጫዋቹን መሸጥ እድላቸው ከፍ ብሏል። ባርሴሎናዎች ተጫዋቹን ማስፈረም የሚፈልጉ ክለቦች መካከል ከሆኑት አንደኛው ነው። የበርናርዶ ሲልቫ የውል ማፍረሻ 50 ሚሊዮን ፓውንድ እንደሆነም ነው የሚነገረው። አሁን ደግሞ ማንቸስተር ዩናይትድን እንመልከት። ነገም እንደባለፈው ሊፋለሙን ይፈልጋሉ ብሏል ኤሪክ ቴንሃግ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ቡድናቸው በመጀመሪያው ዙር በበርንማውዝ የ3-0 ሽንፈት በደረሰበት ጨዋታ በስነ ልቦና ዝግጁ እንዳልነበር ነው የገለጹት። በመጀመሪያው ጨዋታ በስነ ልቦና ዝግጁ አልነበርንም ያሉት ኤሪክ ቴንሃግ ተፋልመውናል፣ ፍልሚያውንም ተሸንፈናል። ነገር ግን የተለየ አይሆንም፣ መፋለም ይፈልጋሉ፣ እነሱ የሚጫወቱበት መንገድም ተመሳሳይ ነው ብለዋል። ስለዚህም ወደ ፍልሚያው ገብተን በመደጋገፍም እና በጋራ በመስራት ጨዋታውን ማሸነፍ አለብን። ኤሪክ ቴንሃግ አሰልጣኝ እንግዲህ ሲናገሩ አያይዘውም ከዛሬው የበርንማውዝ ጨዋታ ማርከስ ራሽፎርድ እና ስኮት ማክቶሚናይ መድረሳቸው አጠራጣሪ መሆኑንም ነው ጨምሮ የተናገሩት። በማጓየር ደስተኞች ነን ብለዋል። በማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በማጓየር ብቃት ደስተኛ እንደሆነ ነው የተናገረው። ማጓየር ጥሩ ተከላካይ ነው፣ እውነተኛ መሪና ከኳስ ጋርም ለመጫወት ምቹ ነው። እሱ ልዩ ችሎታ እንዳለው አይቻለው። በተከላካይ ላይም ያጋጠሙንን ችግሮች በእሱ መፍታት እንችላለን። የኋላ መስመራችን በተገቢ ሁኔታ ይመራል፣ ውጤቶችንም እንዲሁም ደግሞ ያሰብነውንም እንድናሳካ ያደርገናል። በማጓየርም ደስተኞች ነን ሲል ነው የተናገረው ኤሪክ ቴንሃግ። አርሰናልን የተመለከቱ መረጃዎችን እናጋራችሁ። የሊጉ መሪነት በዚህ እንደሚቆም ተስፋ አደርጋለሁ ብሏል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ በአሁኑ ሰዓት ትኩረት የሚያደርጉት ቀጣይ ጨዋታዎችን እንዴት ማሸነፍ እንዳለባቸው በማሰብ መሆኑን ገልጿል። አሁን ላይ ፕሪሚየር ሊጉን ስለማሸነፍ አላስብም ያሉት አሰልጣኝ ሚኬል አርቴታ ቀጣይ ተጋጣሚያችን እንዴት ማሸነፍ እንዳለብን ነው የማስበው በማለትም ተናግሯል። በዚህ ዓመት የሊጉ መሪነት 18 ጊዜ ስለመቀየሩ አስተያየት የተጠየቁት ሚኬል አርቴታ አላውቅም ነበር፣ ነገር ግን አሁን ባለበት 18 እንደሚጠናቀቅ ተስፋ አደርጋለሁም ሲል ተደምጧል። አንድ ተጨማሪ ቀን አለን ብሏል ሚኬል አርቴታ። የለንደኑ ክለብ አርሰናል እሁድ ከአስተን ቪላ ጋር ለሚያደርገው ጨዋታ በሰጡት ጋዜጣዊ መግለጫቸው ያደረጉ ሲሆን ለእሁዱ ፍልሚያ ለመዘጋጀት አንድ ተጨማሪ ቀን እንዳላቸው ይናገራሉ። ለመዘጋጀት አንድ ተጨማሪ ቀን አለን። ነገ ሁሉንም ነገር እንደተዘጋጀን እናያለን። ከባየር ሙኒክ ጋር ካለን ጨዋታ በኋላ ችግሮች ነበሩብን፣ ነገር ግን ለዚህ ጨዋታ ዝግጁ እንደምንሆን ተስፋ አደርጋለሁ ሲል ነው አርቴታ በጋዜጣዊ መግለጫ ላይ የተደመጠው። የሚኬል አርቴታ ቡድን አርሰናል የፊታችን እሁድ ማለትም ነገ ከአስተን ቪላ ጋር ጨዋታውን የሚያከናውን ሲሆን በሳምንቱ አጋማሽ ሮብ በአሊያንዝ አሬና የመልስ ጨዋታውን ከባየር ሙኒክ ጋር የሚያደርግ ይሆናል። ሳካ ለየትኛውም ተከላካይ ራስ ምታት ነው ብለዋል የባየር ሙኒኩ sporting director ማክስ ሄርበር። በሳካ እንግዲህ መፈተኑን ዴቪስ እንዳልገረመው ነው የገለጸው። ሳካ ለየትኛውም ተከላካይ የራስ ምታት ነው፣ እሱን በአንድ ተከላካይ ማስቆም አይቻልም። በማክሰኞ ጨዋታ ዴቪስ በመጀመሪያው አጋማሽ ሳካን መቆጣጠር ከብዶት ነበር። በሁለተኛው አጋማሽ ግን ሳካን ለመቆጣጠርና ከጨዋታ ውጭ ለማድረግ ሞክሯል ሲል ተደምጧል። ከቅርብ ጊዜያት በፊት እንግዲህ በተለይም ከትላንትና በስቲያ እንደተዘገበው ከሆነ ታማኙ ለአርሰናል ቅርብ የሆነው ጆን ክሮስ የተባለው ዘጋቢ አርሰናል ሁነኛ አጥቂ የማስፈረም እድሉ ጠባብ ነው ሲል ዘግቧል። ይልቁንም ካይ ሃቨርትስ በዛ ቦታ ላይ በመጫወት ወደፊት ተስፋ ያለው በቀላሉ የሚገኝ ታዳጊን አጥቂ ይፈልጋል የሚል መረጃን ነው አክሎ ያወጣው። መጀመሪያ ላይ እንደታየ እንግዲህ በርካታ የአርሰናል ደጋፊዎች ይህ መረጃ የውሸት ነው ሲሉ ሀሳባቸውን አቅርበው ነበር። ካይ ሃቨርትስ አጥቂ ሳይሆን false nine ላይ በመጠቀማቸው በዛ ቦታ ላይ እንደሚጫወት እንዲሁም ደግሞ በ9 ቁጥር ቦታ ላይ ደግሞ የመሰለፍ እድሉና እዛ ላይ ውጤታማ የመሆኑ ነገር ጠባብ እንደሆነ ይገለጻል። የሲቲ መንገድ ይመስላል። ሲቲ የሊጉን ዋንጫ ቢያሳካም ትልቁን ዋንጫ ለመሳም እንደ ሃላንድ አይነት ጨካኝና ጨራሽ አጥቂዎች ያስፈልገውት ነበር። አሁን ደግሞ አርሰናል በሀሰተኛ አጥቂ ሊጉን አላነሳም፣ ዋስትናም እስካሁን የለውም። እርግጥ ነው ያለ አጥቂ ብዙ ጎሎችን ማስቆጠር ችለዋል። ነገር ግን አሁንም ሁነኛ አጥቂ አርሰናል ቢኖረው ኖሮም የጣሉትን ነጥብ እንግዲህ ላይጥሉ የሚችሉበት እድልም ሰፊ ነበር። በ5 ነጥቦችም ይርቁ ነበር ተብሎ ይታሰባል። ቁጥሮችን ተመልክተው ወደኋላ ሲያዩ ቻምፒየንስ ሊግ የሚወዳደር ክለብ ደግሞ ትልቅ ልዩነት የሚፈጥር አጥቂም ያስፈልገዋል ተብሎ ይታመናል። በእርግጥም 100% በላይ አውጥቶ መግዛት ቢከብድም ብዙ አማራጮች ግን ነበሩ። ነገር ግን መረጃው ከገንዘብ አንጻር ሳይሆን ካይ ሃቨርትስ እዛ ቦታ ላይ ለማጫወት በማሰብ ነው የሚልም ይመስላል። ይህም እንግዲህ ለአርሰናል ደጋፊዎች ያልተጠበቀ መረጃ አድርጎታል። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ከትልቅ ቡድን ጋር ስንጫወት አይችሉንም ብሏል የቸልሲው አሰልጣኝ ማውሪዚዮ ፖቼቲኖ። በሊጉ ትልልቅ ቡድኖች ጋር ሲጫወቱ ከባድ እንደሆኑ ነው የገለጸው። እኛ በፕሪሚየር ሊጉ በሜዳችን ከታላላቅ ቡድኖች ጋር ከነ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል፣ ማንቸስተር ዩናይትድ፣ ቶተንሃምን በገጠምንባቸው ጨዋታዎች ምንም አይነት ሽንፈት አላስተናገድንም። ይህ የሚያሳየው የሊጉ ትልልቅ ቡድኖች እኛን ማሸነፍ እንደማይችሉ ነው። በአንጻሩ ግን ከትንንሽ ቡድኖች ጋር ስንጫወት ሽንፈት ያጋጥመናል። በቀጣዮቹ ጨዋታዎች እነዚህን ነገሮች ማስተካከል አለብን ሲልም ነው የተደመጠው። ቼልሲዎች ተጫዋቾቻቸውን ለመሸጥ ሊገደዱ ይችላሉ። የለንደኑ ክለብ ቼልሲ የ Financial Fair Play ሕግጋትን ላለመጣስ ኮነር ጋላገር፣ ትሬቨር ቻሎባ፣ ኢያን ማትሰን እና አርማንዶ ብሮሃን ለሽያጭ ሊያቀርቡ እንደሚችሉ ነው የተዘገበው። የለንደኑ ክለብ ቼልሲ እስከ ሰኔ መጨረሻ ድረስም በተጫዋቾች ሽያጭ 100 ሚሊዮን ፓውንድም ማሰባሰብ እንዳለባቸው ተያይዞ እየተዘገበ ነው። ቸልሲ ተጫዋቾቹ ጉዳት አጋጥሟቸዋል። የምዕራብ ለንደኑ ክለብ ቸልሲ ተጫዋቾቹ ጉዳት እንዳጋጠማቸውና ተጨማሪ የሕክምና ምርመራዎች እንደሚደረግላቸው ነው የተዘገበው። አርጀንቲናዊው የመሀል ሜዳ ተጫዋች ኤንዞ ፈርናንዴዝ እና አክሴል ዲሳሲ በጉዳት ከቡድን ስብስብ ውጭ መሆናቸውን ክለቡ ይፋ አድርጓል። በተጨማሪም ግብ ጠባቂው ሮበርት ሳንቼዝ እና ራሂም ስተርሊንግ ህመም እንዳጋጠማቸውም ነው የተነገረው። በቶድ ቦህሊ ዘመን ስላልነበርኩኝ ደስተኛ ነኝ ብሏል ኢማኑኤል ፔቲ። የቀድሞው የቼልሲ አይረሴ ተጫዋች የሆነው ኢማኑኤል ፔቲ በቶድ ቦህሊ ዘመን በክለቡ አለመኖሩ እንዳስደሰተው ነው የተናገረው። አሁን በሚወጡ ዘገባዎች ቼልሲ ኮነር ጋላገርን ይሸጣል፣ ይህንን ነገር ማመን አልችልም። በቦህሊ ዘመን ባለመኖሬ እጅግ ደስተኛ ነኝ ሲል ለሚዲያዎችም ተናግሯል። ቼልሲ ኮነር ጋላገርን መሸጥ እንደሚፈልጉ እየተገለጸ ነው የሚገኘው። አሁን ደግሞ ተራው የሪያል ማድሪድ ነው። ሮድሪጎ ልምምድ አለመስራቱ ተገልጿል። ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ሮድሪጎ ጓይስ ቡድኑ እንግዲህ በትናንትናው ዕለት ባደረገው መደበኛ ልምምድ ላይ እንዳልተሳተፈ ተነግሯል። ተጫዋቹ በክለቡ መደበኛ ልምምድ ያልተሳተፈው ባጋጠመው መጠነኛ ጉዳት ምክንያት እንደሆነም ነው የተነገረው። ሎስ ብላንኮቹ በዛሬው ዕለት ከማዮርካ ጋር የላሊጋ እንዲሁም የፊታችን ሮብ ደግሞ ከማንቸስተር ሲቲ ጋር ወሳኝ ጨዋታ አለባቸው። ጁድ ቤሊንግሃም ወደ ግብ አግቢነቱ ይመለሳል ተብሏል። የሎስ ብላንኮቹ አሰልጣኝ ካርሎ አንቸሎቲ ናቸው ይህንን ያሉት። ጁድ ቤሊንግሃም እንደ በፊቱ ወደ ግብ አስቆጣሪነቱ እንደሚመለስም ተናግረዋል። ቤሊንግሃም ወደ ግብ አግቢነት ይመለሳል፣ ደረጃው ወርዷል የሚባለው እጅጉን ውሸት ነው፣ አሁንም ጥሩ እየሰራ ነው ሲሉ ካርሎ አንቸሎቲ ለጋዜጠኞች ተናግረዋል። ጁድ ቤሊንግሃም በሰሞኑ ባሳየው ብቃት ወርዷል ቢባልም ካርሎ አንቸሎቲ ግን ይህንን ፍጹም ውሸት እንደሆነ ነው የገለጹት። ሃላንድ ወደ ሪያል ማድሪድ መልበሻ ክፍል ገብቷል። እንደ ሙንዶ ዲፖርቲቮ ዘገባ መሰረት የማንቸስተር ሲቲው የፊት መስመር አጥቂ የሆነው ኤርሊንግ ብሮት ሃላንድ ወደ ሪያል ማድሪድ መልበሻ ክፍል የገባው በቅርቡ በሁለቱ ቡድኖች መካከል ከተካሄደው የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመጀመሪያ ዙር ጨዋታ በኋላ መሆኑ ተረጋግጧል። ሃላንድ ከቅርብ ጊዜያት በኋላ በዝውውር ገበያው ስሙ ከሪያል ማድሪድ ጋር ስሙ ሲያያዝ ቆይቷል። በተለይም ወደ ሪያል ማድሪድ ሊዘዋወር እንደሚችል መረጃዎች በስፋት ሲዘገቡ ሁላችንም እናስተውላለን። ኖርዌያዊው የፊት መስመር አጥቂ ማንቸስተር ሲቲን ከተቀላቀለ በኋላ በሁለት የውድድር ዘመናት ሪያል ማድሪድን እስካሁን ሶስት ጊዜ የገጠመ ሲሆን በእነዚህም ጨዋታዎች ላይ ሁለቱ ጌሞች የተደረጉት በቤርናቢዩ በመሆኑ ለታላቁ የሳንቲያጎ ቤርናቢዩ መድረክም እንግዳ አይደለም። የሚገርመው አጥቂው ሁሌም ከአንቶኒ ሩዲገር ትልቅ ፈተና ሲገጥመው ተመልክተናል። እናም በቅርብ ጊዜ በተገናኙበት ጨዋታ ላይም አንገት ለአንገት ተናንቀው እልህ አስጨራሽ ትግል ሲያሳዩን የተመለከተን ሲሆን ነገር ግን ከጨዋታው በኋላ የፍጻሜው ፊሽካ ከተነፋ በኋላ ሁለቱ በሚገርም የወዳጅነት መንፈስ ተቃቅፈው ሲሰነባበቱ ተመልክተናል። ከላይ እንደገለጽንላችሁ ከጨዋታው በኋላ የማንቸስተር ሲቲ ተጫዋቾች በተለይም ሃላንድና ኬቨን ዴብሮይና ከሉካ ሞድሪች ጋር ሲነጋገሩ አይተናል። ሆኖም ሉካ ሞድሪች ቀድሞ ያገኘው ኬቨን ዴብሮይናን የተጫዋቹን ማሊያ ጠይቆ ማግኘት ችሏል። ከዛም ሙንዶ ዲፖርቲቮ እንዳወጣው መረጃ ከሆነ ኤርሊንግ ሃላንድ የሞድሪችን ማሊያ ለመቀበል ወደ ሪያል ማድሪድ የመልበሻ ክፍል ውስጥም ዘልቆ መግባቱ ነው ሪፖርት የተደረገው። የቡድን ስራውን ባልሰራም ውጤቱን ተቀብያለሁ ብሏል ኔይማር። ብራዚላዊው የአልሂላል የፊት መስመር ተጫዋች የሆነው ኔይማር በጉዳት ምክንያት ለረጅም ጊዜ ከሜዳ ቢርቅም የመጀመሪያ ዋንጫውን ግን በክለቡ ጋር አሳክቷል። አልሂላል ከትላንትና በስቲያ ምሽት አልኢቲሃድን አሸንፎ የሳዑዲ አረቢያ ሱፐር ካፕን ያሸነፈ ሲሆን ኔይማር በስቴዲየም በመገኘትም ሜዳሊያ መቀበል ችሏል። ስለ ድሉ በኢንስታግራም የማህበራዊ ትስስር ገጹ አስተያየቱን የሰጠው ኔይማር ልክ እንደ ትምህርት ቤት የቡድን ስራውን ባልሰራም ነጥቡን ግን አግኝቻለሁ በማለት ነው የተናገረው። የቱርኩ ክለብ ፌነርባቼ ቅጣት ተጥሎበታል። ፌነርባቼ ከሳምንት በፊት የቱርክ ሱፐር ካፕን ፍጻሜ ጨዋታን ሳያጠናቅቅ አቋርጦ መውጣቱን ተከትሎ ከቱርክ እግር ኳስ ፌዴሬሽን ቅጣት እንደጣለበት ነው የተናገረው። ክለቡ ከጋላታሳራይ ጋር የነበረውን የፍጻሜ ጨዋታ በተቃውሞ ምክንያትም ከ19 ዓመት በታች ቡድኑን በመላክ በሁለተኛው ደቂቃ ጨዋታውን አቋርጠው እንዲወጡ አድርገው ነበር። አሁን ላይ የቱርክ እግር ኳስ ፌዴሬሽን የጨዋታ ውጤቱ 3-0 ሆኖ እንዲመዘገብና በተጨማሪም ፌነርባቼ 115,000 ዩሮ እንዲቀጣ መወሰኑንም አስታውቋል። የቱርክ ሊግ የውጭ ሀገር ዳኞችንም ሊጠቀሙ መሆኑን የተሰማው የቱርክ እግር ኳስ ፌዴሬሽን በቀጣይ የቱርክ ሱፐር ሊግ ጨዋታዎች ላይ የውጭ ሀገር የቫር ዳኞችን ለመመደብ ከዩኤፋና አምስት የአውሮፓ ሀገራት ጋር መስማማቱን አስታውቋል። እግር ኳስ ፌዴሬሽኑ የውጭ ሀገር የቫር ዳኞችን ለመመደብ የወሰነው በቫር ዳኞች ላይ በቅርቡ በተፈጠሩ የዳኝነት ቅሬታዎችና ውዝግቦች ምክንያት መሆኑ ነው። ይህንን ተከትሎ በቀጣይ ጨዋታዎች ዳኞች ከስፔን፣ ጣሊያን፣ ጀርመን፣ ኔዘርላንድና ፖርቱጋል እንደሚመጡ ነው ፌዴሬሽኑ ይፋ ያደረገው። ባርሰሎና ለኤል ክላሲኮ አዲስ አርማን ይጠቀማል። የካታላኑ ክለብ ባርሴሎና ከ9 ቀናት በኋላ በሚደረገው ተጠባቂው የኤል ክላሲኮ ጨዋታ አዲስ የማሊያ ላይ አርማ እንደሚጠቀሙ አስታውቀዋል። ባርሴሎና ከዋና የማሊያ ላይ አጋሩ ስፖቲፋይ ጋር ባለው ስምምነት መሰረት በኤል ክላሲኮ ጨዋታዎች የተለያዩ አርቲስቶችን አርማ ሲጠቀም እንደነበር ይታወቃል። አሁን ላይ በሚቀጥለው ሳምንት እሁድ ከሪያል ማድሪድ ጋር በሚያደርጉት የኤል ክላሲኮ ጨዋታ የእውቋን ኮሎምቢያዊት አርቲስት ካሮል ጂ አርማን በማሊያቸው ላይ አድርገው እንደሚገቡ ነው የተገለጸው። የእንግሊዝ ሻምፒዮንሺፕ በፉክክሩ ቀጥሏል። የዘንድሮ የእንግሊዝ ፕሪምየር ሊግ ዋንጫን ለማሸነፍ ሶስቱ የሊግ ቡድኖች አርሰናል፣ ሊቨርፑል እና ማንቸስተር ሲቲ እየተፎካከሩ ይገኛሉ። ነገር ግን ይህንን የሶስትዮሽ ፉክክር በፕሪምየር ሊጉ ብቻ አይደለም። በታችኛው ሊግ ሻምፒዮንሺፕም ወደ ፕሪምየር ሊጉ ለማደግ ሶስት ቡድኖች እየተፎካከሩ ይገኛሉ። ሌስተር ሲቲ 88 ነጥብ፣ ኢፕስዊች ታውን 88 ነጥብ እና ሊድስ ዩናይትድ 87 ነጥብ። ከእነዚህ ሶስት ቡድኖች ውስጥ በቀጣይ አመት በሊጉ ማን ይሳተፋል የሚለው አጓጊ ነው። ሌላኛው የምናነሳው ጉዳይ ከባርሴሎናና ከሪያል ማድሪድ ይልቅ ቶትንሃምን ማሰልጠን እመርጣለሁ ብሏል። የቀድሞ የቶትንሃም ተጫዋች ሳንድሮ ከባርሴሎናና ከማድሪድ ይልቅ ቶትንሃምን ማሰልጠን እንደሚፈልግ ነው የገለጸው። ህልሜ ባርሴሎናን ወይም ሪያል ማድሪድን ማሰልጠን አይደለም፣ ከነሱ ይልቅ ቶትንሃምን ማሰልጠን እፈልጋለሁ። እኔ ቶትንሃምን የለንደን ምርጡ ክለብ እንደማደርገው እርግጠኛ ነኝ። እንዲሁም የቶትንሃሙ አለቃ ዳንኤል ሌቪ ቡድኑን ለማሻሻልም እየሰራ ነው። ክለቡ በየዓመቱ የቻምፒየንስ ሊግ ተሳትፎን ለማግኘት እየታገለ ይገኛል። እናም ቶትንሃም ምንም የጎደለው ነገር የለም፣ ሙሉ ቡድን ነው። በሚቀጥሉት ዓመታት ደግሞ ለዋንጫ የሚፎካከር ቡድን እንደሚሆን አልጠራጠርም ሲልም ነው የተናገረው ሳንድሮ። ባለጭምበሉ ንስር ወደ ፓሪስ ሳን ዠርሜን ሊበር ነው። የፓሪሱ ክለብ ናይጄሪያዊውን ኮከብ በእጁ ለማስገባት ከናፖሊ ጋር የተስማማ ሲሆን ዳጎስ ያለ ደሞዝም አቅርቧል። ናይጄሪያዊው አጥቂ ቪክተር ኦስሜን አምና የስኩዴቶን ዋንጫ ባነሳበት ናፖሊ የሚቆይ አይመስልም። ባለጭምብሉ ንስር ካለፈው ዓመት ጀምሮ በበርካታ ታላላቅ ክለቦች ሲፈለግ የቆየ ቢሆንም በኔፕልሱ ክለብ እስከ 2026 ለመቆየት የሚያስችለውን አዲስ ውል መፈረሙ ይታወቃል። ይሁን እንጂ ናፖሊ ጥሩ ገንዘብ ከቀረበለት ሊሸጠው እንደሚችልና ተጫዋቹንም ክለቡንም መልቀቅ እንደሚፈልግ የሚጠቁሙ ዘገባዎች መውጣት ከጀመሩ ሰንበትበት ብለዋል። ኦሲሜን ከአርሰናል ጋር ስሙ በስፋት ሲያዝ የቆየ ሲሆን የምዕራብ ለንደኑ ክለብ ቼልሲም በጥብቅ ይፈልገዋል። የተጫዋቹ ቀጣይ ማረፊያም ከሰሜን ለንደን ይልቅ የሰማዮቹ ቤት ስታምፎርድ ብሪጅ ለመሆኑ እየተቃረበ እንደሆነ ሲዘገብ ቆይቷል። ዛሬ የወጡ የተለያዩ መረጃዎች እንዳመለከቱት ግን ባለጭንብሉ ንስር ወደ ሰሜን ወደ ምዕራብ ለንደን መብረሩን ትቶ ወደ ፓሪሱ ኃያል ፓሪስ ሳን ዠርሜን ለመብረር ክንፉን መዘርጋቱን የታወቀው። ኦሲሜን በ120 ሚሊዮን ዩሮ የፓሪሱን ክለብ ለመቀላቀልም መቃረቡ የተጠቆመ ሲሆን ሻጩ ናፖሊና ገዢው ፓሪስ ሳን ዠርሜን ስምምነት ላይ መድረሳቸውንም የጣሊያኑ ማቲኖ ዘገባ ያረጋግጣል። ፓሪስ ሳን ዠርሜን የተጫዋቹን ዝውውር እንደ ቼልሲ ባሉ ተፎካካሪዎች ሳይነጠቅ ለመቅደምም የቤት ስራውን መጨረሱን የገለጸው ዘገባው ተጫዋቹ እንግዲህ የፓሪስ ሳን ዠርሜን የ4 ዓመት ኮንትራትና በአመት 13 ሚሊዮን ዩሮ ክፍያ ቀርቦለት መፈረም ብቻ እንደሚቀረው ነው የዘገባው። ሌላኛው ከፓሪስ ሳን ዠርሜን ጋር የሚያያዘው ሉዊስ ዲያዝ ነው። ኮሎምቢያዊው አጥቂ በታላላቅ ክለቦች ተፈላጊ ቢሆንም ወደ ፓሪሱ ኃያል ክለብ የማቅናት እድሉ ግን ሰፊ እንደሆነ ተጠቁሟል። የሊቨርፑልና የኮሎምቢያ ብሔራዊ ቡድን አጥቂ የሆነው ሉዊስ ዲያዝ በበርካታ የአውሮፓ ታላላቅ ክለቦች እየተፈለገ ይገኛል።
በአንፊልድ አስደናቂ ጊዜን እያሳለፈ የሚገኘው ዲያዝን በመጪው የክረምት የዝውውር መስኮት በእጃቸው ለማስገባትም ታላላቅ ክለቦች ከወዲሁ መሯሯጥ ጀምረዋል። ዲያዝ ከሊቨርፑል ጋር እስከ 2027 ድረስ የሚያቆየው የኮንትራትን ቢፈራረምም ተጫዋቹ ከመርሲሳይድ ጋር ሊለያይ እንደሚችል ዘ ቴሌግራፍ ዘግቧል። በአባቱ እገታ ምክንያት አስቸጋሪ ጊዜን አሳልፎ የነበረው ኮሎምቢያዊ ኮከብ ፓሪስ ሳን ዠርሜንንና ባርሴሎና ፈላጊዎቹ ሆነው ከፊት ተሰልፈዋል። ሁለቱ ክለቦች በቅርቡ ከተጫዋቹ ወኪል ራኡል ኮስታ ጋር ተገናኝተው ስለ ወደፊት ሁኔታው ተወያይተው እንደነበረም ታውቋል። ሊቨርፑል ወሳኝ የክንፍ ተጫዋቾቻቸው በሚባሉት የዲያዝ ቆይታን በተመለከተ በመንታ መንገድ ላይ ቆመዋል። የመርሲሳይዱ ክለብ ከተጫዋቹ ጋርም ውል የማደስ ፍላጎት ማሳየቱን ተከትሎ ክለቡ ከተጫዋቹ ጋር ሊለያይ የሚችልበት እድል እንዳለም ነው ዘገባዎች ያመለከቱት። ፓሪስ ሳን ዠርሜን እና ባርሴሎና ተጫዋቹን ለማስፈረም ትልቅ ፍላጎት ካሳዩት ክለቦች መካከል ቀዳሚ ቢሆኑም የካታላኑ ክለብ የሚገኝበት የፋይናንስ ቀውስ ኮሎምቢያዊውን ኮከብ ለማግኘት እንቅፋት ሊሆንበት ይችላል። ሊቨርፑል በተጫዋቹ ያዘጋጀውን የ75 ሚሊዮን ፓውንድ የዝውውር ገንዘብም ለማውጣት የፓሪሱ ክለብም የተሻለ እድል ይኖረዋል። ዲያዝ ቀደም ሲል መዳረሻው ሪያል ማድሪድ ሊሆን እንደሚችልም ቢነገርም ሳይሳካ ቀርቶ በሊቨርፑል መቆየቱ ይታወሳል። የ27 ዓመቱ ኮከብ በጥር 2022 ፖርቶን ተሰናብቶ በ37 ሚሊዮን ዩሮ ሊቨርፑልን በመቀላቀል በአንፊልድ ሶስተኛ የውድድር ዘመኑን ጀምሯል። በእነዚህ ዓመታትም ለቀዮቹ 89 ጨዋታዎች ላይ ተሰልፎ 27 ጎሎችንም ማስቆጠር የቻለ ተጫዋች ነው። በድብቅ ኤምሬትስ የገቡትን ባቫሪያን እንመልከት። ለራሳቸው አስመስለው ለሙኒክ ደጋፊዎች የስቴዲየም መግቢያ ትኬት የገዙት የአርሰናል ደጋፊዎች እስከ ወዲያኛው ኤምሬትስ እንዳይገቡ ሊታገዱ ይችላሉ። የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ፍልሚያ አርሰናል ከባየር ሙኒክ በተገናኙበት ማክሰኞ ምሽት ምንም አይነት የባየር ሙኒክ ደጋፊዎች የኤምሬትስ ስቴዲየም እንዳይረግጡ ቀደም ሲል እገዳ እንደጣለባቸው ይታወሳል። ባቫሪያኑ ከላትሲዮ በነበራቸው ጨዋታ ላይ ደጋፊዎቻቸው ወደ ሜዳ ተቀጣጣይ ነገሮችን በመወርወራቸው ምክንያት የአውሮፓ እግር ኳስ ማህበር ባየር ሙኒክ በቻምፒየንስ ሊጉ ከሜዳ ውጪ ባደረገው የመጀመሪያ ሩብ ፍጻሜ ፍልሚያ ወደ ኤምሬትስ ስቴዲየም እንዳይገቡ ጥብቅ ማስጠንቀቂያን ሰጥቷቸው ነበር። ባቫሪያኑ እንግዳውን ተቃውመው ለአውሮፓ እግር ኳስ ማህበርም ይግባኝ ቢጠይቁም ሰሚ አላገኙም። በዚህም ክለቡ ማክሰኞ ምሽቱ ፍልሚያ ላይ ከመድፈኞቹ ጋር 2-2 እንግዲህ 2-2 በተለያዩበት ጨዋታ የባየር ሙኒክ ደጋፊዎች ስቴዲየም ይገኛሉ ብሎ የጠበቀ አልነበረም። ሆኖም ግን የባቫሪያኑ ደጋፊዎች ክለባቸው በወሳኙ ጨዋታ ሲፋለም ከሩቅ መመልከት አልሆነላቸውም። ለዚህም አንድ መላ ዘይደው ኤምሬትስ ከመገኘት ያቆማቸው የለም። በወሳኙ ጨዋታ ወቅት ወደ ኤምሬትስ ስቴዲየም ተደብቀው እንግዲህ የገቡ የሙኒክ ደጋፊዎች እንደነበሩ ከቀናት በኋላ ተረጋግጧል። ባቫሪያኑ ዘመናዊውንና እያንዳንዱን የስቴዲየም ተመልካችም በቀላሉ የሚለይበት አሰራር አለው። ከዛም እንዴት ኤምሬትስ እንደገቡ ምርመራ እንደሚጀምር ሰን ስፖርት ያወጣው መረጃ ያመለክታል። የሙኒክ ደጋፊዎች ወደ ተከለከሉበት ኤምሬትስ እንዴት እንደገቡ የተለያዩ መላምቶች ቢኖሩም የአርሰናል ደጋፊዎች ራሳቸውን ተባባሪ እንደሆኑ የሚያመለክቱ መረጃዎች ወጥተዋል። የአርሰናል ደጋፊዎች ለራሳቸው በማስመሰል የስቴዲየም መግቢያ ትኬት ገዝተው ለሙኒክ ደጋፊዎች በትርፍ ሳይሸጡ እንዳልቀሩ ነው የተነገረው። ይህንን ያደረጉት ትኬት የአርሰናል ደጋፊዎች በሚያደርገው ምርመራ ከተለዩ በኋላ እስከ መጨረሻው ኤምሬትስ ስቴዲየም እንዳይገቡ እግድ ሊጠብቃቸው እንደሚችልም የሰን ስፖርት ዘገባ ነው አክሎ የገለጸው። ኤርሊንግ ሃላንድ ደረጃውን የጠበቀ ግብ ጨራሽ ወይም world class finisher ነው፣ ነገር ግን ደረጃውን የጠበቀ ተጫዋች ወይም world class player አይደለም ብሏል ጄሚ ካራገር። ኤርሊንግ ሃላንድ እሱ ዓለም ላይ ካሉ ምርጥ ግብ አስቆጣሪዎች ተጫዋቾች መካከል ነው፣ ነገር ግን የተጫዋች world class ወይንም ደግሞ ደረጃውን የጠበቀ የዘመናዊ እግር ኳስ ተፈላጊ ተጫዋች አይደለም። አንድ ተጫዋች ደረጃውን የጠበቀ ለመባል ከዚህ የበለጡ ነገሮችን ማሟላት ይጠበቅበታል። ባለፉት 20 ዓመታት በፕሪሚየር ሊግ ካየናቸው እነ ቴሪ ዳንኤል ኦንሪ፣ ሉዊስ ሱዋሬስ እና ሃሪ ኬን ያሉ ተጫዋቾች ከባድ የሚባሉ ተጽዕኖ ይፈጥሩ ነበር ወይም እየፈጠሩ ነው። ግብም አስቆጥረው ያለ ግብም ተጽዕኖ አላቸው። እነዚህ ሁሉ በየትኛውም የዓለም ክፍል ቢጫወቱ የራሳቸውን የሆነ የማጥቃት ኃይል ይጨምራሉ። በአጠቃላይ ሃላንድ ከእነዚህ አጥቂዎች ጋር ፍጹም ተመሳሳይነት የለውም። በቅርቡ እንኳን ትልልቅ የሚባሉ ክለቦች ጋር ባደረጋቸው ጨዋታዎች ከምርጥ ተከላካዮች ጋር ሲገናኝ በ penalty box ውስጥ እንዴት ብልህ መሆን እንዳለበት መማር እንደሚኖርበት፣ ራሱ ላይ መስራት እንደሚኖርበት ያረጋግጣሉ። ቨርጂል ቫንዳይክ፣ ዊሊያም ሳሊባና አንቶኒ ሩዲገር ከሃላንድ ጋር በነበራቸው ፍትጊያ ሃላንድ ከነሱ ጋር መጣጣም የሚችል ብስለት አልነበረውም ማየትም ችለናል። አንድ በከፍተኛ ደረጃ ላይ የሚጫወት አጥቂ በዚህ ልክም ከጨዋታ ውጪ ሲያደርጉት መመልከት ተገቢ አይደለም። በእኔ የተጫዋችነት ዘመን ከዲዲየር ድሮግባ ጋር በርካታ ፍትጊያዎችን አድርጌያለሁ። እሱ ደረጃውን የጠበቀ አጥቂ ነው። በአንድ አጥቂና ተከላካይ መካከል ሊኖር የሚገባው ፍልሚያ እንደዚያ ነው። ቨርጂል ቫንዳይክ፣ ሳሊባና ሩዲገር በግልጽ ወጥተው ላይናገሩ ይችላሉ።
ሲቲ ጋር ካደረጉት ጨዋታ በኋላ ነገር ግን ከሃላንድ ያንን ያክልም የከበደ ፈተና እንዳልገጠማቸው፣ ከሱ ይልቅ ሌሎች የበለጠ እንደፈተኗቸውም እሙን ነው። ሃላንድ ሲቲን ከተቀላቀለ ጀምሮ ነገሮችን የማወቅ ጉጉት አለው። ሆኖም ዘመናዊ ተጫዋች ላይ የሚሰጠው ትንታኔ ወዲያው እንደ ትችት ነው የሚቆጠረው። ቀንደኛ የሲቲ ደጋፊም ሆነ ገለልተኛ ተመልካች ሃላንድ ግብ ማያስቆጥር ከሆነ በዚያ የተሻለ ነገር ለቡድኑ ሲሰራ እንደማይችል መረዳት አይፈልግም። የሃላንድ የጎል ድርቅ አባዜ አልፎ አልፎ የሚከሰት መሆኑ ነው የሲቲ የበጀው። ምክንያቱም ሃላንድ ባስቆጠረበት ጨዋታ ሲቲ 88% የማሸነፍ ንጻሬ አለው። ማንቸስተር ሲቲ ኳስ ተቆጣጥሮ የሚጫወት ቡድን ስለሆነ ሃላንድ ጥሩ የግብ ዕድሎችን የሚያገኝበት ቦታ ላይ ራሱን ለማስቀመጥ እድል ያገኛል። ነገር ግን ተጋጣሚ ኳስ በሚይዝበት ከሆነም የቡድኑ ችግር የሚሆነው ሃላንድ ነው። ሲቲ ሃላንድ ተሰልፎ ነገር ግን ሳያስቆጥር በወጣባቸው ጨዋታዎች የማሸነፍ ንጻሬው 49% ነው። ሲቲ 41፣ ሃላንድ ባስቆጠረባቸው ጨዋታዎች 9 ሽንፈትን አስተናግዷል። የሃላንድ አለማስቆጠር ለሲቲ ትልቅ እጦት ነው፣ ነገር ግን ችግሩም ራሱ ነው። ሃላንድ ተጋጣሚን ተጭኖ አይጫወትም። ኳስን በሚገባ ይዞ መጫወት አይችልም። ጉልበት በሚፈልጉ ፍትጊያዎች ላይ ብልህነት አያሳይም፣ ወይንም ደግሞ ጨዋታውን መስርቶ መውጣትም አይችልም። በአጭሩ በድሮ የእግር ኳስ አሰልጣኞች ቀርቷል ብለን የምናስበው አይነት ለዘመናዊ እግር ኳስ አይሆንም የሚባል አይነት አጥቂ ነው። ሰርጂዮ አጉዌሮ ወደ ሲቲ በመጣ ሰሞን ፔፕ ጓርዲዮላ በትልልቅ ጨዋታዎች ላይ እሱን ለማሰለፍ ድፍረት ያጣ ነበር። ተቀያሪ ሆኖ ነበር የሚጀምረው። በጊዜ ሂደት ከፕሪሚየር ሊግ ምርጥ አጥቂዎች መካከል መሆን ችሏል። ሃላንድ በባለፈው የውድድር ዓመት ለሲቲ 53 ጨዋታዎችን አድርጎ 52 ግቦችን አስቆጥሯል። በዚህ የውድድር ዓመት ላይም እንደዚያው ግቦችን እያስቆጠረ ነው። በእርግጥም የሲቲ ሪከርድ መስበር ይችላል። እንደ ሃላንድ ግን አንድ ሃላንድ መጥፎ ጨዋታ ባሳለፈ ቁጥር ራሴን የምጠይቀው ነገር አለ። ያንን ሁሉ ሪከርድ የሰባበረ ምን ነገር ሊለውጥ ይችላል? ሲቲ ለባለፈው የውድድር ዓመት የሶስትዮሽ ዋንጫን አሸንፏል። ከጥቂት ሳምንታት በኋላ ያንኑ ሊደግሙት ይችላሉ። የትኛውም ሰው በባለፈው የውድድር ዓመት ትልቅ ገድል የፈጸመ አጨዋወት ላይ ጥያቄ ማቅረብ ይከብደዋል። ምክንያቱም የሲቲ ደጋፊዎች ስለ ሃላንድ መቀበል የማይፈልጉት ነገር ከተከታታይ ዓመታት እጦት በኋላ ቻምፒየንስ ሊጉን እንዲያሳኩ አድርጓቸዋል። ቢሆንም ግን እዚህ ጋር የጋርዲዮላ ፍላጎት ወሳኝ ነው። እሱ በአጨዋወቱ ደስተኛ ባይሆንም ወደ ሜዳ አያስገባውም ነበር። እዚህ ጋር አንድ ችግር አለ። ሃላንድ ምን ያስባል የሚለው ነው። አጨዋወቱን ማሳደግ ይፈልጋል ወይ? አጨዋወቱ ጎል ላይ ብቻ ማመዘኑ ደስተኛ ያደርገዋል ወይ? ሌላ አሰልጣኝስ የእሱን ከ box ውጭ አጨዋወት የሚፈልግ ከሆነ ያንን የመስጠት አቅሙስ አለው ወይ? ገና 23 ዓመቱ ላይ ነው። እናም ለወደፊት ብዙ እቅዶች እንደሚኖሩት መገመት አያዳግትም። የእሱ ፍላጎት ጎሎችን እያስቆጠሩ ብዙ ሪከርዶችን መስበር ከሆነ ምንም መቀየር አያስፈልገውም። ነገር ግን ባሎንዶሮችን ማሸነፍ እንደ ሪያል ማድሪድ ላሉ ቡድኖችም የመጫወት ፍላጎት ካለው ችግር ሊገጥመው ይችላል። ተቀናቃኙ ከሚባለው ኪሊያን ምባፔ ለመፋለም ከፈለገ አጨዋወቱ ላይ በደንብ መስራትና መሻሻል አለበት። ለሪያል ማድሪድ ዋና አጥቂ ሆኖ ለመጫወት ብዙ ክህሎቶች ያስፈልጋሉ። ቤንዜማ ያንን ቦታ ለማግኘትም ብዙ ለፍቷል። ክረምት ላይ ማድሪድን ይቀላቀላል ተብሎ የሚጠበቀው ኤምባፔ የተሻለ ክህሎት አለው። ላለፉት 2 አስርት ዓመታት የባሎንዶሩን ዙፋን የተቆጣጠሩት ሊዮ ሜሲና ክሪስቲያኖ ሮናልዶ መነሻቸው ይህ ነው። ለተጋጣሚ ያላቸው ፈታኝነት፣ ለግብና አሲስቶችም ያላቸው ተጽዕኖና በአንድ ወቅትም ሮናልዶ ትኩረቱን box ውስጥ መጫወት ላይ ብቻ አድርጎ ከሜሲ የበላይነት ተወስዶበት ነበር። ሃላንድ በሚቀጥለው ሳምንት የቻምፒየንስ ሊግ የመልስ ጨዋታ ሩዲገር ላይ የበላይነት ወስዶ የሚጨርስ ከሆነ ማንም ሩዲገር ለ179 ደቂቃዎች ሃላንድን ቀጥ አድርጎ ይዞት እንደነበር አያስታውስም። ለአንድ ደቂቃ ከተከላካዩ የተሻለ እንቅስቃሴ ለማድረግ ነገሮችን የበለጠ ቀላል ነው፣ ምክንያቱም አንድ እድል ብቻ ግብ ለማስቆጠር በቂ ነው። ለወደፊቱ ሲቲ ከሃላንድ በላይ ጨራሽ አይኖረውም። በአጥቂ ዙሪያ ከሃላንድ ስጋት የሚፈጥር ተጫዋች የለም። ነገር ግን ለሃላንድ እንደ ሜሲና ሮናልዶ እንዲወራለት ተሟልቶ መቅረብ ይኖርበታል። ጄሚ ካራገር ስለ ሃላንድ የተናገራቸው ትንታኔዎች ናቸው። በሱስ የተንበረከከውን ኮከብ እንመልከት። ከተጫዋችነት ውጪ ያለውን አዲሱ ማንነት ለመቀበል በመቸገሩ ደስታን ፍለጋ ባዘነ። የሚያስደስተውን ነገር አጣ። ከእግር ኳስ በኋላ ሕይወት በተስፋ መቁረጥና በጭንቀት የተሞላ ሆነበት። ይህንን አስጨናቂ ጊዜን ለማለፍ ፊቱን ወደ አልኮልና ወደ አደንዛዥ እጽ በማዞር ራሱን መደበቅ አማራጭ አደረገው። ክላውስ ሉድቫኮም ይባላል። የተወለደው በየካቲት ወር 1973 ሲሆን በኖርዌይ አድጓል። ክላውስ ከልጅነቱ ጀምሮ በእንግሊዝ ፕሪምየር ሊግ መጫወት ህልሙ እንደነበር ይናገራል። የልጅነት ህልሙ ተሳክቶ በሳውዝሃምፕተን ለ12 ዓመታት ተጫውቶ አሳልፏል። በ1996 ነበር ከኖርዌዩ ኤስኬ ብራን ወደ ሳውዝሃምፕተን ተዘዋውሮ የቡድኑ አባል እስከ መሆንም የደረሰው። በሳውዝሃምፕተን ጥሩ ብቃት ካሳዩ ተጫዋቾች አንዱ የነበረው ክላውስ በእግር ኳስ ህይወቱ ሁሉንም ተጫዋቾች ሊተማመንበት የሚችል አይነት ሰው ነው። ቁርጭምጭሚቱ ላይ ባጋጠመው ተደጋጋሚ ጉዳት ምክንያት ጫማውን በ35 ዓመቱ ለመስቀል ተገዷል። በ2008 ነበር ሳይታሰብ ጫማውን እንደሰቀለ ሲሰማ ወጥ አቋም ላይ ለነበረው ተጫዋች ያልተጠበቀ ነገርም የነበረው። ክላውስ ከእግር ኳስ ሕይወቱ በኋላ የነበረው ማንነት ግን ከመጀመሪያው በፍጹም የተለየ ሆኖበት ነበር። ክላውስ ከተጫዋችነት ውጪ ያለውን አዲሱ ማንነት ለመቀበል በመቸገሩ ደስታን ፍለጋ ባዘነ። የሚያስደስተውን ነገር አጣ። ከእግር ኳስ በኋላ እንግዲህ ሕይወቱን በተስፋ መቁረጥና በጭንቀት የተሞላ ሆነበት። ይህንን አስጨናቂ ጊዜንም ለማለፍ ፊቱን ወደ አልኮልና ወደ ሌሎች ነገሮች በማዞር ራሱን መደበቅ አማራጭ አደረገው። እግር ኳስ ካቆምኩኝ በኋላ ምናልባትም ለትንሽ ዓመታት ቀለል ያለ ሕይወት መኖር አለብኝ ብዬ ለራሴ ነገርኩት። በወቅቱ በርካታ የበጎ አድራጎት ስራዎች ላይ እሳተፍ ነበር። በሄድኩበት ቦታ ሁሉም መጠጥ ነበር። በዚያው ለመዝናናት እየተባለ መጠጥ ቤት መሄድ ተጀመረ። ወዲያው ራሴን መቆጣጠር አቃተኝ። ከባድ ድብርት ውስጥም ገባው። ሳላስበው በዚህ በፊት አይቼው በማላውቀው ሁኔታ ራሴን ተስፋ ቆርጬ አገኘሁት። ፊቴንም ወደ መጠጥና ሌሎች ነገሮችም አዞርኩ። በአንድ ወቅትም የእግር ኳስ ኮከብ የነበረው ሰው በመጠጥና በሌሎች ነገሮች ተለክፎ ራሱን አገኘው። ከነበረበት የህይወት ከፍታም ተምዘግዝጎ ወደቀ። ህይወቱ ተመሰቃቀለ። ከባለቤቱ ጋር እስከ መፋታትም ደረሰ። ከሁለቱ ሴት ልጆቹ ጋር ያለው ግንኙነትም ተቋረጠ። በዚህም የበለጠ ተስፋ በመቁረጥ ራሱን ለማጥፋት ተደጋጋሚ ሙከራዎችን አድርጓል። ምንም እንኳን ክላውስ በጣም አስቸጋሪ የህይወት ምዕራፍ ላይ እንደሚገኝ ለመረዳት ብዙ ጊዜ ቢፈጅበትም እርዳታ ለመጠየቅ ግን አልቦዘነም ነበር። የቀድሞ የአርሰናል ተጫዋች ፒተር ኬይ ወደ አቋቋመው የስፖርተኞች ክሊኒክ ገባ። የቀድሞ ሳውዝሃምፕተን አምበልና በርካቶች እንደ ጀግና የሚቆጥሩት የነበረው ሰው እንደዚህ ቅስሙ ተሰባብሮ ማየት ከባድ ነው። በወቅቱ በጣም ከባድ ቢሆንም አብረውኝ ለነበሩ ሰዎች ስሜንና ያለብኝን ችግር ስናገር ይደነግጡ ነበር ይላል ያንን የህይወት ዳገትም ሲያስታውስ። ረጅም ጊዜ የፈጀው የማገገም ሂደት ቀላል አልነበረም። ተመልሶ አልኮል መጠጣትና ሌሎች ነገሮችን መጠቀም ጨምሮ ሌሎችም አስቸጋሪ ፈተናዎችን መጋፈጥ ነበረበት። ነገር ግን ቆራጥ መሆንና ህይወትን ለመቀየር ራስን ማሳመን ወሳኝ መሆኑን ክላውስ ይናገራል። በጣም ብዙ ውጣ ውረዶች ነበሩ። ሁለት ጊዜ ወደ ሱሴ ተመልሼ ነበር። አሁን ጥቂት ዓመታት አልፎታል። ነገር ግን ሱሰኛ መሆኔን አምኜ ለመቀበል ትንሽ ጊዜ ፈጅቶብኝ ነበር። አሁን ግን ነገሮች ተቀይረዋል። ያለ አልኮልና ሌሎች ነገሮች ጥሩ ህይወት እየኖርኩ ነው። በጣም ደስተኛ ሆንኩኝ። ምንም እንኳን ያሳለፍኩት ጊዜ ቀላል ባይሆንም አሁን ካለሁበት ሁኔታና በማገገሜ በጣም እድለኛ ነኝ ይላል። በሱስ ብዙ የተፈተነው ክላውስ አሁን ላይ ከገባበት የጨለማ ህይወት መውጣት ችሏል። በአሁኑ ወቅትም ከቀድሞ ክለቡ ሳውዝሃምፕተን ጋር እየሰራ ይገኛል። እሱ የገጠመውን ፈተና ምሳሌ አድርጎም ወጣቶችን ወደ አስከፊ ህይወት እንዳያመሩ ትምህርት ይሰጣል። በቡድኑ ታሪክም ስማቸው ከሚጠቀሱ ተጫዋቾች መካከል አንዱ እንደሆነ ተጫዋች ሊያጋጥሟቸው ስለሚችሉ ፈተናዎችም ግንዛቤ ማስጨበጥ ስራንም እየሰራ ይገኛል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።